ቀጥታ አንዳንድ ጊዜ መንግስት ላይ ወይም ደግሞ አምባገነኑን ለማውረድ ብሎ ንጹሐኖችም ጭምር ደግሞ ተጠቂ የሆኑበት፣ ንብረታቸው የወደመበት፣ ህይወታቸው የጠፋበት ብዙ በሶማሌ ክልል አይተናል። ሐዋሳም ኤጄቶ ባደረገው እንቅስቃሴ አይተናል። ፋኖም ቄሮም ባደረጉት እንቅስቃሴ አይተናል እና ንጹሐኖችም ተጠቂ የሆኑበትም አካሄድ አለ። ይህስ እንዴት ይመለከታል?
እውነት ነው፣ እውነት ነው። በ collateral damage የሚሆንበት፣ ሰዎች የሚጠቁበት አለ። ግን እናመዛዝነው። አማጺ ቢሆንስ? ቄሮ የታጠቀ የአማጺ ቡድን ቢሆን ኖሮ የንጹሐን ዜጎች ከዛ የበለጠ ነው የሚያልቀው፣ ከዛ ያነሰ ነው? ከኛ ሀገር እኮ የበለጠ የለም። በትግራይ በኤርትራ የተደረገው የትጥቅ ትግል በዛ እኮ ያለቀው የታጠቀው ኃይል ብቻ አልነበረም። ምናልባት ግማሽ የሚሆነው ያለቀው civilian ኑ ነው። በትግል ውስጥ ዜጎች ይጎዳሉ። በውስጡ ያልተሳተፉ፣ የመንግስት አካል ያልሆኑ። አንድ አማጺና መንግስት ሲዋጋ ዛሬ ወለጋን ውሰደው፣ ጉጂን ውሰደው፣ ዜጎች በጣም እየተጎዱ ነው በሁለቱ የታጠቀ ኃይል ግጭት ውስጥ። በማንኛውም መመዘኛ በሰላማዊ ትግል በሚደረግ ወይም ደግሞ በ social movement በሚደረግ ትግል ውስጥ የሚጠፋው ንብረትና የሰው ኃይል በትጥቅ ትግል ውስጥ ከሚካሄደው በጣም ያነሰ ነው። አንዱ እኔ በጣም የትጥቅ ትግል ሲካሄድ ከነበረበት ውስጥ ሰፈር ነው ያደግኩት። ግን ሰላማዊ ትግልን adapt ለማድረግ እስከ ህንድ እስከ ሰርቢያ በመሄድ እንድማር ያደረገኝ ሁለት ነገር ነው። አንደኛ በማህበረሰብ ላይ በ civilian ላይ የሚደርሰው በሀብትም ሆነ በህይወት ላይ የሚደርሰው cost በጣም አናሳ ነው። ሁለተኛ ሀገርን ለማፍረስ ያለው እድል ዝቅተኛ ነው። ሶስተኛ አምባገነን ለመገንባት ያለው እድልም ዝቅተኛ ነው። Imagine 5,000 ሰው ነው ያጣነው አይደል ያልኩ ቅድም። 4 ዓመት ቢሆን በአማጺ ያደረግነው ትግል ሸገር እስክንደርስ ድረስ 5,000 ሳይሆን 500,000 ሰው ሊያልቅ ይችላል። ድልድይ እየተሰበረ እዚህ ጊዜ አሁን ሲጮህ የነበረው የሆነ እርሻ ተቃጠለ፣ የሆነ ቤት ተቃጠለ ነው። ድልድይ አገር ፈርሶ ነው። በትጥቅ ትግል የሚደረግ ነገር almost erase እያደረገ ነው የሚመጣው። ጊዜ ስለሌላችሁ ነው እንጂ በስፋት የምንወያይበት ነው። ለዚህ ነው እኔ ብዙ ሰዎች አያቴ ትዝ ይለኛል ነፍሱ ይማረውና በቪኦኤ ስለ ሰላማዊ ትግል ስናገር ሰምቶኝ ፈረንጆች አኮላሹ ወይ ነው ያለኝ። እንዴት ነው እንዲህ የምትለው? ጠመንጃ ነው እንጂ። ከጠመንጃ የተሻለ የነበረውን የኢህአዴግ የህወሓት ስርዓት ያለ ጠመንጃ አወረድን። 5,000 ሰው ገበርንበት። 500,000፣ ከ50,000 እስከ 500,000 የምንከፍልበት ነበረ። ስለዚህ በሰላማዊ ትግል የሚደረገው ትግል ያለው human material cost ዝቅተኛ ነው ከዛኛው። Cost ግን ይኖራል። ከስህተቶች ማረም ያስፈልጋል። ሰላማዊ ዜጎች እንዳይጎዱ፣ ንብረት እንዳይጎዱ እኔ we should be grateful እዚህ ሀገር ውስጥ በእነዚህ እንቅስቃሴዎች የመጣው ጉዳትና ኪሳራ በትጥቅ ትግል ቢሆን ሊመጣ ከሚችለው ኪሳራ small fraction ነው። እንደዛ ነው መታየት ያለበት።
አንድ ሰው ተዘቅዝቆ ተሰቅሏል። ኢሰብአዊ ድርጊትም ተፈጽሟል ሻሸመኔ ላይ። ይህንን እርስዎም ያስታውሱታል። የታሪካችንም ጥቁር ነጥብ ጥሎ ያለፈ ነው። ይህን ድርጊት እንግዲህ ኮንነውታል። የአካባቢ በተለይም ለብዙ ፖለቲከኞች፣ ለብዙ አሁን የሰብአዊ መብት ተሟጋቾች ኦሮሚያ ላይ የተፈጸመው የሰብአዊ መብት ጥሰት ሰው ተዘቅዝቆ እስከ መሰቀል ያደረሰ የደቦ ፍርድ እየተባለ ሁሉ እንዳባባልም እየተጠቀሙት ነው። ይህን ጊዜውን ሲያስታውሱት ያን ጊዜ ይህንን ነገር ኮንነዋል፣ ልክ አይደለም ብለዋል። ካላሉስ ደግሞ ለምን ነበረ ያንን ያላደረጉት?
ኮንየዋለሁ፣ ግን ለምን ኦሮሚያ ላይ ብቻ አይን የመጣው? አሁን እኮ ለምሳሌ ሰዎችን በደቦ መግደል፣ ሐኪሞች በደቦ ተገድለው የለም እንደ አማራ ክልል?
ለምን እናወዳድራለን?
ቆይ ቆይ፣ ለምን ሁሌ የኦሮሚያ ብቻ ይነገራል? አማራ ክልል ሰው ተቃጥሏል።
የት ነው ግን የተጀመረው ይሄ ነገር?
ቆይ ቆይ፣ የትም ይጀመር፣ ሁለቱም ይነገራ።
እሺ።
ኦሮሚያ ላይ ብቻ ለምን ነው የሚነሳው?
ይነገራል።
ኦሮሚያ ላይ ብቻ ለምን ነው የሚነሳው? ጉሙዞች እነዛ ምስኪኖች 400 ሰው በአንድ ቦታ ያለቀበት ሲነሳ አንሰማውም።
የሰው ግድያ የትም ይሁን መኮነን አለበት። የትም ግን selective መሆን የለበትም።
መጀመሪያ ግን የተጀመረው እዛ ነው።
እዚህ ሀገር አይደለም።
ሻሸመኔ ላይ ይሄ ድርጊት ሲፈጸም
አይደለም። ከዛ በፊት
እስቲ ከዛ በፊት ንገሩኝ።
ከዛ ምን ወደ ትግራይ ሲሄድ የነበረው እንዳለ መንገዱ ዝግ አልነበረም ከዛ በፊት?
አይ፣ ሰው ተዘቅዝቆ የተሰቀለበት አካባቢ የት ነበር?
እኔ ከመምጣቴ
በተለይ ለድጋፍ በተጠራ ለሰላማዊ ሰልፍ።
ቆይ፣ ከሻሸመኔ በፊት ደቡብ ውስጥ በነበረው ግጭት ስንት ነገር ነው የሆነው? እኔ እዚህ ሀገር ከመምጣቴ በፊት ስንት ሰው ነው ያለቀው? No፣ ያ አይደለም። ይኸውልሽ እህቴ፣ ኦሮሞፎቢያ እዚህ ሀገር በጣም ስር ከመስደዱ የተነሳ ኦሮሚያ ውስጥ ትንሽ ችግር ሲፈጠር ሰማይ ደርሶ ይጮሃል።
ግን የዚህ አይነቱ ድርጊት ጥላቻውን አያባብሰውም?
ሰማይ
ለዛ ነው መኮነን ያለበት።
ይኮነናል። ግን ጥላቻውን የሚያባብሰው የቱ እንደሆነ ታውቂያለሽ? አንድ ቦታ የሚደረግን ኩነኔ በጣም አጋኖ አንድ ቦታ የሚደረግን እንደ ጻድቅ ማየት። ባለፉት 2 ዓመታት ሽግግሩ ስለነበርን ብዙ ግጭቶች ተካሂደዋል በሁሉም ክልሎች፣ በሁሉም ክልሎች። Okay። ለምሳሌ በሶማሌ ክልል አብዲሌ መጨረሻ ስልጣን ሊለቅ ሲል የነበረው ብቻ ነው ሲወራ የነበረው። 2500 ሰው እኮ ነው የተገደለው በእነ አብዲሌና ጀነራሎቹ ሲያደርጉ በነበረው። ምን ይሄ የጂጂጋው የከተማው ሰው ብቻ ነው እንደ የሚነገረው? ድንበሩ ላይ ያለቀው ምስኪንስ ለምንድን ነው የማይነገረው? ሌላ ለምሳሌ የጌዴኦ መፈናቀል ውኡ ተባለ፣ አሁን ተረሳ። Why? ለዛ ጊዜ በዛ ጋር ያለውን የጉጂ ኦሮሞ ለመወንጀል ስለተፈለገ ብቻ ነው የሚያስጮሁት። ለእኔ ሻሸመኔም ላይ ይሁን ባህር ዳርም ላይ ይሁን everywhere ሰዎች መገደል የለባቸው። ወንጀል ሲፈጸም መኮነን አለበት። Fair መሆን አስፈላጊ ነው። አለበለዚያ ግን አንድ ቦታ ብቻ የምትናገሪ ከሆነ የጥያቄው የ justice የፍትህ ጉዳይ መሆን ይቀርና የፖለቲካ ጉዳይ ስለሚሆን በአካባቢው ስሙ የሚጠራው አካባቢው ህዝብም ፍትህን ከመፈለግ ይልቅ defensive ሆኖ ጣት የሚቀሰርብኝ ለፍትህ ሳይሆን politically እኔን ለማጥቃት ነው ስለሚል ፍትህን ከመሻት ይልቅ እንዳውም ጸረ ፍትህ ሆኖ የሚሄድበት ሁኔታ ይፈጠራል። ስለዚህ እዚህ ሀገሮች አሁን ሰሞኑን ስለ መግደል ያነሳሽው ነገር አለ። ሰሞኑን አሁን አማራ ክልል የመፈንቅለ መንግስት ተደረገ ተባለ፣ ሙከራ ተደረገ ተባለ፣ ሰዎች አለቁ። ምን ላይ ደረሰ? አሁን በክልሉ ሚዲያ ላይ የማየው ነገር ግድያ እየተባለ ነው፣ መፈንቅለ መንግስት እየተባለ አይደለም። ግን የዛ ጊዜ ጠንካራ ኮሚሽን ቢቋቋም ኖሮ የሆነውን ነገር ከማድበስበስ ይልቅ፣ ትዝ ካላችሁ የዛ ጊዜ ሁሉም ሰው አሳምነው ላይ ሲጨፍርበት I said no፣ አሳምነውን ከራሳችን ነጥለን ማየት የለብንም። ምን አይነት የፖለቲካ ሂደት ነው አሳምነው ያንን እንዲፈጽም ያደረገው? የሞተን ሰው መርገም ቀላል ነው እሱ፣ ወይም አንድ ሰው ላይ ብቻ ማነጣጠር። Systemic የሆነው ችግር ይዝ ከምንድን ነው? አንድ ለህዝብ ብሎ ታግሎ የነበረ ግለሰብ ከምን ተነስቶ ነው ወደ ሰው መግደል፣ አጋሮቹን ወደ መግደል የተሸጠበት? አሁን የመንግስት መፈንቅለ ሳይሆን ተራ ግድያ ነው ተብሏል። አሁን በመንግስት ደረጃ ያ እየተባለ ነው። ያ ተራ ግድያ ከሆነ ማን ነው እነ ጀነራል ሰዓረን የገደላቸው? እነዚህ አይነት ነገሮች ተደበስብሰው ዝም ብሎ ብቻ ጣት በመቀሰር የሚሄድ ከሆነ truth and reconciliation ሊመጣ አይችልም። ስለዚህ በወቅቱም አሁን መኮንን ራሱን አታስታውሱትም፣ ሰው አያስታውሰውም። ደጋግሜ ሁሌ እጠይቃለሁ። ደጋግሜ የምጠየቀው ግን አቋሜን ለማወቅ አይደለም። ያን ነገር በመደጋገም በህዝብ አእምሮ ውስጥ እኔን ወንጀለኛ ለማስመሰል፣ political guilt፣ የፖለቲካ ኪሳራ ለማስከፈል ነው የሚነሳሳው። ያ ውጤት አይኖረውም።
ግን ደግሞ እውነታውን ለማጥራትና እርስዎ በትክክል አቋሞን ለመለካት እስከሆነ ተጠያቂነቱ እንዳለ እንግዲህ ተጠያቂነት እንዲመጣ ነው ብለዋል። ማለት ተጠያቂ የሚደረግ አካል እንዲኖር ብለዋል። ግን በእርግጥ የእርሶ አቋምና የእርሶ ምላሽ በወቅቱ ያ ከነበረ እንዲታወቅም ያስፈልጋል። የሚዲያ ስራውም ሚናውም አንዱም እሱ ነው። ጥያቄው የሚነሳ
እስቲ አሁን ጥያቄ ልጠይቅሽ። መቼም የዛ ቀን አልተወለድኩም እኔ። እዛ ሀገር ውስጥ ከትግራይ የመጡ መኮንኖች ጦር እያዘዙ ወንድሞቼን እህቶቼን ሲያስጨርሱ ምን ነበር ስል የነበረው? ዛሬ እኮ የሚከሱኝ ሰዎች አሳውን ለማጥፋት ውሃውን ማድረቅ አስፈላጊ ነው እያሉ በሚዲያ በትግራይ ህዝብ ላይ ጦርነት ሲያውጁ what was I saying?
ምን አይነት training ነበር ስሰጥ የነበረው? ምን አይነት ውትወታ ነበር ሳደርግ የነበረው? አንድም civilian መጎዳት እንደሌለበት ለወጣቶች ስላቸው የነበረው፣ አንድ civilian ከሚጎዳ፣ ሌላ ብሔር፣ ሌላ ቡድን ከሚወጋ ራሳችሁ ብትሞቱ ትሻላላችሁ። ያን ሳደርግ ለምንድን ነው አልተሰማም? ወይስ ለምሳሌ የቱ ሚዲያ ነው ግን ሻሸመኔ ሄዶ ማን እንዳደረገ የጠየቀው? ምን ሆኑ? ያን ነገር ያደረጉ ሰዎች እኮ በቪዲዮ ተቀርተዋል አይደለም እንዴ? What happened to them? የት አሉ?
እርሶስ ጠይቀዋል ይሄን?
በሚገባ።
ለምን በእርሶ ስም የተጠራ ሰልፍ ስለነበር።
በሚገባ።
እንደ አንድ ፖለቲከኛም የሰብአዊ መብት ተከራካሪ።
ያንን ያደረጉት በዛ ጊዜ ያው የቀድሞ ደህንነቶች ናቸው የተባሉት። ያን ያደረጉት አንዱ ምን እንደሆነ ታውቂያለሽ? እየታወቀ ሌሎች ሰዎች ታስረው እሱ ተለቀቀ። ከ2-3 ሳምንት በኋላ በመኪና ተመትቶ ነው የተገደለው።
ህዝብ ለምን እንዲያውቀው አልተደረገም? ለምን እርሶ የሚታገሉለት ህዝብ ባሉታዊ መልኩ እንዲገለጽ ተደርጓል? በዛ ድርጊት።
በተደጋጋሚ ተናግሬያለሁ። እኔ ግን ይሄንን ግልጽ ማድረግ የነበረበት የመንግስት የዛም ብቻ እኮ አይደለም። ስንት ግድያዎች ተካሂደዋል እዚህ ሀገር። ቅድም ያነሳሁልሽ አሉ፣ ትልልቅ የሀገራችን ኢታማዦር ሹም የተገደሉበት ግድያ አለ እዚህ ሀገር። አማራ ክልል የተፈጸመው ክስተት ከፌዴራሉ ጋር ካልተያያዘ፣ የመፈንቅለ መንግስት ሴራ ካልሆነ ማን ነው ሰዓረን የገደለው? የእሱ ቤተሰብ theory ሊያወራ ይችላል። እኔም theory ላወራ እችላለሁ። ይሄን ሁሉ ለማውጣት የሚያስፈልገው ምንድን ነው? ገለልተኛ የሆነ ተቋም በማቋቋም የሻሸመኔውን ህዝብ እያየ የሆነ ነገር ስለሆነ ማን እንዳደረገ በግልጽ በቪዲዮ ራሳቸውን record ያደረጉት ነው። እሱ ቀላል ነው ለፍርድ ለማቅረብ። የተድበሰበሱትንም ራሱ ማጥናት ያስፈልጋል። ለምን መሰለሽ እነዚህ ጥያቄዎች የሚመላለሱት? በስልጣን ላይ ያሉት ሰዎች የትላንቱን ኢህአዴግ መመለስ ይፈልጋሉ።
እዚህ ላይ አንድ ጥያቄ ልጨምር አቶ ጀዋር፣ ይቅርታ ተያያዥ ስለሆነ። በኦሮሚያ በተለያዩ አካባቢዎች ላይም አብያተ ክርስቲያናት ተቃጥለዋል። ይሄም ደግሞ አሉታዊ ነገሮቹ እየተበራከቱ እንዲሄዱ አድርገዋል። እዛ ላይም ደግሞ ጉዳት አድራሾች ወይም ደግሞ የዚህ አይነት ድርጊቱን ያደረጉ ሰዎች ሲቀጡም አልታየም።
አማራም ላይ ቤተ ክርስቲያኖችም መስጊዶችም
ከዛ በኋላ መልስ ሆኖም ደግሞ መስጊድ ተቃጥሏል። በታሪክ እንዲህ አይነት ነገርም አይተን አናውቅም ኢትዮጵያ ውስጥ ነበር።
ቆይ ቆይ በታሪክም አለ እንጂ ምን ማአት
በቅርብ ጊዜ በዘመናዊ ኢትዮጵያ ታሪክም በለው እሺ።
ነበረ። ያው ታሪክን እየመረጠ ስለምናስበው ነው እንጂ ግጭቶች አሉ እዚህ ሀገር ውስጥ። መስጊዶችና ቤተክርስቲያኖች እንደዚህ ተጋኖን በሚወራው መልኩም አልተቃጠሉም። አዳማ ለምሳሌ ከኔ ጋር በነበረው ግጭት ሰው ምን ሲሏቸው ነበር? እዚህ ጋር መስጊድ ተቃጠለ ይላሉ፣ እዚህ ጋር ቤተክርስቲያን ተቃጠለ ይላሉ። ይሄም ማጋጨት የሚፈልጉ ኃይሎች አሉ።
እነማን ናቸው? ሁሌ ድብቅ ኃይሎች ሲባል በመንግስት በኩልም አለ።
እሱ በጣም ቀላል ነው። እሱን እንዴት ያስፈልጋል? ኮሚሽን ቢቋቋም
እሱን አያይዘው እንዲመልሱልኝ ነው።
እሱን በጥናት ያስፈልጋል። እኔ ኦሮሚያ ክልል ውስጥም በሃይማኖት ተቋማት ላይ ግጭት አደጋ ደርሰዋል። አማራ ክልል ውስጥም በሃይማኖት ተቋም ላይ ጉዳት ደርሷል። ደቡብ ክልል ውስጥም ጉዳት ደርሷል። መድረስ የለበትም። እንዳይሆን ግን ጣት መቀሰሩ ሳይሆን who is doing this? የመንግስት አካል ነው ወይ? ተቃዋሚ ነው ወይ? የተደራጀ ነው ወይስ ቅጽበታዊ የሰዎች emotional እንቅስቃሴ ነው እየፈጠረ ያለው? What is it? ይሄን ማወቅ ይጠቅማል። ለምን መሰለሽ? ዛሬ ያሉት ሰዎች ያልፋሉ። ነገ ግን እንዳይደገም የምንፈልግ ከሆነ ምንድን ነው ያደረገው? ምክንያቱም ቅጽበታዊ እርምጃና
ተጠንቶ ታቅዶ የሚደረግ
ታቅዶ የሚደረግ ይለያያል። ቅጽበታዊ ከሆነ ያን ቅጽበታዊ የሚፈጥሩ ነገሮችን ማስወገድ ነው። ታቅዶ ከሆነ ግን ያን እቅድ የሚያወጡትን የሚያዘጋጁትን ድርጅቶችና ተቋማት እርምጃ መውሰድ ማረም ያስፈልጋል። በዚህ መልኩ ነው መሄድ ያለበት። ግን ኦሮሚያ ላይ ብቻ የሚደረገው ነገር ትክክል አይደለም። ባለፉት 2 ዓመታት በሁሉም ክልሎች ይሄ ችግር ነበረ። በሽግግር ወቅት የሚፈጸም ችግር ነው። በነገራችን ላይ እኛ ከፈራነው አንጻር ባለፈው 2 ዓመታት እዚህ ሀገር የመጣው አደጋ በጣም ትንሽ ነው። ለዚህ ደግሞ ፈጣሪን ማመስገን እንዳለብን ነው የሚታየኝ።
አቶ ጀዋርን በተመለከተ ደግሞ በቅርቡ አንድ ፖለቲከኛ፣ በተለይ የመድረክ አባል አቶ ጀዋር አሁንም ዜግነታቸው አሜሪካዊ ነው። አሜሪካ ኤምባሲ ሄደን ስንጠይቅ የአሜሪካ ዜግነታቸውን እንዳልመለሱ አጣርተናል ብለው ተናግረዋል።
ብዙ ጊዜ ስለመለስኩት ይሄን ልንገራችሁ። እኛ ልክ እንደ ግለሰቡ አሜሪካን ኤምባሲ መጠየቅ ነው። እናንተ ጋዜጠኞች አይደላችሁ? አሜሪካን ኤምባሲ ጠይቁ። ሁለት ቡድን ነው የሚመለከተው ጉዳዩ፣ አሜሪካን ኤምባሲን እና የኢትዮጵያን ኢሚግሬሽንን ነው የሚመለከተው። ስለዚህ አሜሪካን ኤምባሲ ጠይቃችሁ ግለሰቡ የተናገረውን ነገር ከነገሯችሁ ኑና ጠይቁኝ።
ግን ሰምቶታል?
ሰምቼዋለሁ። ኢሚግሬሽን፣ ኢትዮጵያ ኢሚግሬሽንን ጠይቃችሁ ግለሰቦቹ ወይም ደግሞ ሌሎቹ የሚሉትን ነገር ከጠየቋችሁ፣ ከመለሱላችሁ እኔን መጠየቅ ትችላላችሁ። እስከዛ ግን አሁን መልሱ ያለው የአሜሪካን ኤምባሲና የኢሚግሬሽን ላይ ነው። ነገር ግን ምርጫ ቦርዶች ከፈር መልቀቅ የጀመሩት ቆይተዋል። አንዱ ግን ምስክር ያጋለጣቸው በእኔ ዜግነት ጉዳይ ላይ የሄዱበት ሂደት ነው። በውስጣቸውም ችግር ፈጥሯል፣ አውቀዋለሁ። የእኔ ስም ድርጅት አልገባ፣ እነሱ ጋር አልገባም። እጩ አይደለሁም። ምንም ነገር እንደ 10,000 ውስጥ ገና አልገባም። ገና ለገና ጀዋር ይወዳደራል በማለት የገዢውን ፓርቲ ፍራቻ እነሱ ላይ ስለመጣ ገቡበት። መጨረሻ ላይ ተዋርደው ራሳቸውን አቆሙት። እኔ እዚህ ሀገር ስመጣ እኔ እኮ double victim ሆንኩ። ውጭ ሀገር እያለሁ ፓስፖርቴን አላሳድስ ብለውኝ የውጭ ሀገር ዜግነት ወሰድኩ። እዚህ ሀገር መጣሁ። እሺ በቃ ፖለቲካ ውስጥ በቀጥታ መሳተፍ ፈልጋለሁ ብዬ ሁሉን ነገር አሟልቼ ደግሞ ስመጣ ትዝ ካላችሁ የዛሬ ዓመት አካባቢ ምን ነበረ? እሱ የውጭ ሀገር ዜጋ ነው መሳተፍ የለበትም ተባለ። እሺ ብዬ ሳደርግ ደግሞ አይ የዚህ ሀገር ዜጋ ማግኘት የለበትም ተባለ። ምን ልሁን ታዲያ እኔ? እና አካሄዱ በዛው ደስተኛ ነኝ በእንትኑ discourse ኡ ወደፊት ለሚመጣው ትውልድ፣ ለምሳሌም hopefully የሀገር ሰላም ከሆነ፣ የተረጋጋ ሀገር መመስረት ከቻልን ውጭ ያለው የኛ ሀገር ዜጋ እዚህ ሀገር መመለስ ይፈልጋል። የዜግነት ጉዳይ አሁን መወያየት አለብን። ለምሳሌ እንደኔ ላሉ ፖለቲከኞች strict ሆኖ መሄዱ ጠቃሚ ሊሆን ይችላል ከብሔራዊ ደህንነት ምናምን ጉዳይ ጋር ተያይዞ። How about ውጭ ያለው ዜጋ dual citizenship ብንፈቅድለት ምን ችግር አለው? Dual citizenship የአሜሪካን ዜግነቱንም ይዞ የኢትዮጵያ ዜግነቱንም አግኝቶ እየተመላለሰ ቢሰራ ጠቃሚ ነው። ግትር መሆን የለብንም። ጠቅላይ ሚኒስትሩ የሆነ ነገር ጀምረው የተዉት ነገር አለ። Dual citizenship እንከፍታለን ብለው ነበረ መጀመሪያ አሜሪካ እንደሄዱ አካባቢ። እሱን ገፍተውበት ለፖለቲከኞቹ ግን በእንዲህ አይነት ስራ ላይ የሚሳተፉ የግድ ማለት ይቻላል። እሱን develop ማድረግ ትንሽ የሚያሳዝነው በእኔ ጉዳይ ላይ ተያይዞ topic ሆኗል። ግን ይሄ ወደዚህ ሰፋ ብሎ የፖሊሲ ጉዳይ ያለመግባቱ ትንሽ ያሳስበኛል። ሁለታችሁ ግን አሜሪካን ኤምባሲና ጠይቃችሁ
እኛም እንሄድበታለን። የዜግነት ጉዳይ እንደውም እንደ አንድ የመወያያ ርዕስ ሆኖም የምንወያይበት ነው። ብዙ ፖለቲከኞቻችንን አሁን አጥተናቸዋል። በተለይ ለሀገራቸው ማገልገል ያለባቸው በዚህ ምክንያት ያው ተቀባይነት ስለሌለው እያስረከቡም ኃላፊነታቸውን እየወጡ ነው እና ኢሚግሬሽንም እንጠይቃለን፣ አሜሪካ ኤምባሲንም እንጠይቃለን።
እሱን ግፉበት እንደ አጀንዳ።
ሰዎች ግን ማወቅ ይፈልጋሉ።
እኔም ደጋግሜ ስለተናገርኩት እኔ ብል ምንም ስለማያሳምን ኢሚግሬሽን እና የአሜሪካን ኤምባሲ ጠይቃችሁ ከመጣችሁ በኋላ እንወያይበታለን።
ሰሞኑን እንግዲህ በተለይ በደቡብ ክልል አካባቢ ላይ የክልልነት ጥያቄ እየተነሳ አለ። ከነዛ ውስጥ የሲዳማ ብሔረሰብም ህጋዊ በሆነ መልኩ የክልልነት ጥያቄው ተፈቶለታል። እርሶም ለዛ እንደውም አክብረውታል ሁሉ ግፊትም ሲያደርጉ ስለነበር። ነገር ግን ለምሳሌ ወላይታ፣ ደቡብ ኦሞ፣ ከምባታና ጉራጌ እንዲሁም ሌሎች ትንንሽ የሚባሉት ዞኖች ሳይቀር የክልልነት ጥያቄ አንስተዋል። መንግስትም በምሁራን አስጠናለሁ ብሏል። ጥናት ተጠንቷል ወይ ሌላ ጥያቄ ነው። እሱንም ተጠንቶ ከነበር ጉዳዩን በቅርበት ስለሚያውቁት እሱ ላይም ማብራሪያ ቢሰጡን። በሌላ መልኩ እርስዎ አባል የሆኑበት የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ አባላትና አመራሮች የክልልነት ጥያቄ የሚሆን እንደዚህ የማንነት ጥያቄዎች ሊፈቱ የሚገባቸው የሚችሉት ከምርጫ በኋላ ነው ብለዋል። በምርጫ የተረጋጋ መንግስት ከመሰረትም በኋላ ነው ብለዋል። እርስዎ ደግሞ አየለም አሁን ባለበት ሁኔታም መታየት ይችላል የሚል ሀሳብ እንዳሉት እናውቃለንና እነዚህን ነገሮች አያይዘው በምን መልኩ ነው ሊፈታ የሚችለው ከምርጫ በፊት የሚለውን፣ የክልልነት ጥያቄዎች መበራከትና መንግስት እየሰጠ ያለው ምላሽ እንዴት እየታዘቡት ነው? ጥናቱንም ደግሞ በቅርበት ካወቁት እዛ ላይም ሀሳቡን ቢሰጡ።
በነገራችን ላይ የብሔር ትንሽ የለውም። ቁጥሩ ሊበዛ ይችላል፣ ሊያንስ ይችላል። ግን ሁሉም ብሔር 100,000ም ቁጥር ያለው ይሁን 50 ሚሊዮን ቁጥር ያለው እኩል መብት ነው ያለው። ራሱን በራሱ የማስተዳደር፣ የራሱን ዕድል በራሱ የመወሰን ህገ መንግስታዊ መብት አለው። ይህን ህገ መንግስታዊ መብት ደግሞ መለስ ዜናዊ አልሰጠውም። የሀገራችን ህዝቦች ባደረጉት ከፍተኛ መስዋዕትነት ባስከፈለ ትግል ያመጡት ነው። ከሀገር ግንባታ ጋር ተያይዞ ከነበረው ሂደት የተነሳ ብሔሮች ራሳቸውን በራሳቸው ማስተዳደር፣ ይሄ ማለት ደግሞ የማንነት ጥያቄ አለ፣ የባህል፣ የቋንቋ፣ የታሪክ፣ የ resource በሚኖሩበት አካባቢ ላይ የበይ ተመልካች ያለመሆንና ባለው ተፈጥሯዊ ሀብት ላይ ባለቤት የመሆን፣ በዛ ላይ ደግሞ ራሳቸውን በሚመቻቸው መዋቅርና በሚመርጡት መተዳደር ጥያቄ አላቸው። ይሄ የትንሽም የትልቅም የምንም ብሔር የሚል ጉዳይ አይደለም፣ የሁሉም መብት ነው። ስለዚህ ደቡብ ብዙ ብሔሮች ያሉበት ክልል ነው። አወቃቀሩ ድሮም የህዝብ ፍላጎትን ያማከለ አይደለም የሚል ዛሬ ሳይሆን ተቃውሞ ሲነሳበት የነበረ ነው። ወጋ ዶጋ ብለው በሄዱበት ወቅት የወላይታና ሌሎች ህዝቦች ከፍተኛ ትግል አድርገው reject ያደረጉት ነው። እንደምታውቁት የሲዳማ ሎቄ ላይ መዓት massacre የተደረገበት ነው። የቆየ ጥያቄ አለ። የሚያዋጣው ህዝቡን ማዳመጥ። ህዝቡን ስንል ከላይ ኢህአዴጎች ከየቦታው የሰበሰቡትን ሌባ ካድሬ ሳይሆን፣ በነገራችን ላይ ሁለት ጥናት ተካሂዷል። አንዱ አምና የተካሄደው ነው። ደቡብ ውስጥ ደቡባዊ ማንነት ስነ ልቦና ተፈጥሯል፣ የብሔር ጥያቄ የለም፣ የ elite ጥያቄ ነው ብለው የመለሱት እነማ መሰሉሽ? ሰፈራቸው የማይሄዱ ሌቦች ነበሩ። ስለሚፈሩ ሰው ሲገሉ ታዲያስ ሰው ሲገሉ ልክ እንደ ኦፒዲኦ እንደ ብአዴኖች በየሰፈሩ በሌብነት ችሎታቸው በክህደታቸው ከበየብሔራቸው ሰብስበው ሲላላኩ የነበሩ ግለሰቦች አጥኚ ተብለው ተሰብስበው ሄዱ።
የክልሉ ተወላጆች ናቸው።
ሳይንሳዊ ጥናት ብለው የህዝቡን ፍላጎት፣ የጋሞን ፍላጎት፣ የወላይታን ፍላጎት የማያንጸባርቅ ይዘው መጡ። Reject ተደረገ። ማንንም ሳያወያዩ ሐዋሳ ይሄዳሉ፣ ህንድ ምናምን ሄደን ብለው ተመልሰው መጡ። ህዝቡ reject አደረገው። ህዝቡን ሳያወያዩ ለምሳሌ ሲዳማና ወላይታን ያጣሉ ነበረ። የእነሱ ምሁራኖችና የእነሱ ፖለቲከኞች አወያዩዋቸው። አንድ ቀን እርስ በርስ አነጋግረዋቸው አያውቁም ከማጣላት በስተቀር። መጨረሻ ላይ የደኢህዴን central ኮሚቴ ስብሰባ ሲካሄድ ለሲዳማ ቀኝ እጁን ሰጥቶ የደገፈው ወላይታ፣ ጠላት የተባለው ወላይታ ነው። ህዝብ አንደኛ በውስጡ ይወያይ፣ ብሔሮቹ ከጎኒ አሁን በሁለተኛው ዙር ደግሞ አሁን ያደረጉት አሉ። ስለ ክልሉ ደንታ የማይሰጣቸው እዚህ ተሞዳምዶ ብቻ የተሾሙ ግለሰቦች ሄደው ህዝቡን ሳያወያዩ፣ እዛ ያለውን አክቲቪስት ሳያወያዩ፣ ምሁራኑን ሳያወያዩ፣ የሀገር ሽማግሌ ሳያወያዩ cluster የሚል ስም ይዘው መጡ። አንዳንዱ እዛ ውስጥ ያለው ሀሳብ ጠቃሚ ሊሆን ይችላል። ህዝብን ግን ስላላወያየ ከህዝብ እዚህ ሀገር ከላይ ወደ ታች መጫን ማቆም መቻል አለብን። ከታች ወደ ላይ እንዲመጣ እድል መስጠት መቻል አለብን። ያን አለማድረጋቸው ዛሬ South ኦሞም reject አደረገው፣ ወላይታም reject አደረገው። ይሄ ሁሉ ችግር ሊፈታ ይችል ነበረ ስንል የነበረው የዛሬ 2 ዓመት፣ በነገራችን ላይ ስለ ሽግግር ስናስብ ከ2016 ጀምሮ ስለ ደቡብም ስለ ኦሮሚያም ስለ ሁሉም ያዘጋጀናቸው ያሰብናቸው ነገሮች ነበሩ። የክልል ጥያቄ ትልቅ ከመሆኑ የተነሳ ደቡብ ውስጥ የሚያዋጣው ከምርጫ በኋላ ቢካሄድ የሚል ሀሳብ ነበር በዛ ወቅት። ያም ግን ከህዝብ ጋር ተወያይቶ ህዝብን በማሳመን እንጂ no ምርጫ እስኪካሄድ ምንም ነገር አትጠይቁ ማለት አይቻልም። ህዝቡን እኮ እስከ ምርጫ ራሱ እንዳይታገስ ያደረገው ይሄ አሻጥር ነው። በህዝብ ስም የሚደረጉ በሌባ ካድሬዎች ተሰብስበው ሄደው የሚያደርጉት ሸፍጥ፣ የውሸት research እሱ ነው ህዝብን እያናደደ ያለው እንጂ እኔ እርግጠኛ ነኝ ጠቅላይ ሚኒስትሩ ወይም ደግሞ የሰላም ሚኒስትሯ ሄደው የደቡብ ኦሞን ህዝብ ቢያዳምጡና እሺ ጊዜ ስጡን ጥያቄ አላደረጉም፣ አላወያዩቸውም።
አወያይቷል። በተደጋጋሚ ጠቅላይ ሚኒስትሩ።
ነግረዋቸው ነው የመጡት። ነግረዋቸው I know every incident that they did። ይሄም ከየት እንደሚመጣ ታውቂያለሽ? ከነበረው ኢህአዴጋዊ አስተሳሰብ ከላይ ሰው እኮ እስከ ዛሬ እስከ ወረዳ ድረስ ከዚህ በሚጻፍ ደብዳቤ ነው የሚሾመው። ከዛ እስከ ዛሬ ድረስ ህዝብ ይሆነኛል ብሎ የሚመርጠው የለም። ህዝብ ወደደ አልወደደ፣ ለምሳሌ እኔ ከዚህ ብሾም ታማኒነቴ፣ ምክንያቱም የኔ ስልጣን ምንጩ ህዝቡ አይደለም፣ እዚህ ድርጅት ቢሮ ያለው ግለሰብ ነው። ህዝብን ሄደው ቢያወያዩ ኖሮ እርግጠኛ ነኝ ህዝብ ጊዜ ይሰጣቸው ነበር። ህዝብን ግን ወደ እልህ እያስገባው፣ አሁን ለምንድን ነው የሰሞኑን የዞን ምክር ቤቶች የሚሰበሰቡት? ሳያወያዩቸው የይስሙላ አወያይተናል ብለው እኮ እየተባለ ነበር። I don't know ከተከታተልሽው። አሁን የቅርቡ ጥናት ሲመጣ የወላይታዎቹ ረግጠው ወጡ። አልተወያየንበትም፣ በተወያየንበትም እኛ ያቀረብነው ሀሳብ አልተካተተም እዚህ proposal ውስጥ ብለው reject አደረጉ። እሱን እየተሰማ ሰብስበዋቸው ይሄ ነው የሚሆነው፣ ይሄ ነው የሚሆነው፣ ወዳችሁ ነው በግዳችሁ ትወስዳላችሁ። ኢትዮጵያ ውስጥ ከእንግዲህ በኋላ ከላይ የሚጫን ነገር የለም። አህያም አትቀበል እንኳን ሌላ ሰው። ከዚህ የተነሳ ምን አደረጉ? ትንሽ ተረጋግቶ የነበረውን ጉዳይ መልሰው እንዲገነፍል አደረጉት። Is a question of mismanagement። Diversity ብዝሃትነትን ማጥፋት አይቻልም፣ መደፍጠጥ አይቻልም። Manage ግን ማድረግ ይቻላል። በእውቀት፣ በብልሃት፣ በቅንነት። እኔ ደቡብ ብዙ አላውቀውም፣ አጥንቼዋለሁ theoretically። እዚህ ከመጣሁ ግን አይቻቸዋለሁ።
ለዛም ነው ጥያቄያቸውን ሲደግፉ የቆዩት።
ጥያቄውን የ principle ጥያቄ ነው የምጠይቀው የምደግፈው። ለምን መሰለሽ? እዚህ ሀገር ውስጥ ሰው ሲጨቆን ስለነበረ፣ የህዝብ ፍላጎት እየታፈነ center ኡን የተቆጣጠሩ ቡድኖች ብቻ ፍላጎት ሲጫን ስለነበረ፣ in principle የሀገራችን ህዝቦች የራሳቸውን እድል በራሳቸው የመወሰን መብታቸው እስካልተረጋገጠ ድረስ ህዝባዊ መንግስት ይመሰረታል ብዬ አላምንም። በነገራችን ላይ የአማራን ብሔረተኝነት እኮ ደግፌያለሁ እኔ። ውጭ ሀገር በኢትዮጵያ ስም የሚውሉ ሰዎች ሲከለክሏቸው ሚዲያ ስንሰጣቸው የነበረው መጨረሻ ላይ አብን ለሆኑ ልጆች እኛ ነበርን። የአመለካከት ልዩነት አለን፣ የጥቅም ልዩነት አለን። ከደቡብ ጋርም ብዙም እንኳን የሚያገናኘን የለም። ከአማራ ጋር ብዙ የ ideological ልዩነት አለን። ያም ሆነ ሆኖ ግን የአማራ ክልል ህዝብ የልብ ትርታውን የሚያንጸባርቅ አደረጃጀት መታፈን የለበትም ብዬ ነው የማምነው። በደቡብ ውስጥም ቢሆን ሲዳማን ወላይታን የሚል ነገር የለኝም ለእኔ። ደቡብ ውስጥ ያለው ህዝብ ሊታፈን አይገባም፣ ሊታጨቅ አይገባም። አደረጃጀቱና አወቃቀሩ የእሱን ፍላጎት ልንመክር እንችላለን፣ ሀሳብ ልናቀርብ እንችላለን፣ ልንጭንበት ግን አይገባም።
በተለይ የኦሮሚያ ፖሊስ ኮሚሽን ማስጠንቀቂያ ደርሶታል ወይ? ከዚህ ውጪ መንግስት አቶ ጀዋርን ይፈራቸዋል ለምን? በተለያዩ አይነት መግለጫዎች ከማውጣት ውጪ እርምጃ ሲወስድ አይታይም የሚሉ ወገኖች አሉ። እንደውም አቶ ጀዋር ብቻቸውን መንግስት ናቸው የሚሉ ወገኖች አሉና የኦሮሚያ ፖሊስ ኮሚሽን ማስጠንቀቂያ ሰጥቶታል እንደተባለ?
ማስጠንቀቂያ መግለጫ ወጥተው ነበረ።
ለእርስዎ ደርሶታል?
No፣ መግለጫ ነው ያወጡት። ወዲያው ስህተታቸውን አመኑ። ምክንያቱም ባሌ ላይ ፖሊስ ሰው ገደለ፣ ፖሊስ ሰው ገደለ ብዬ ዘገብኩ። እዛ ያሉ ካድሬዎች ደግሞ ሸወዷቸው። እርስ በርሳቸው ነው የተገዳደሉት እንጂ እኛ አልገደልንም፣ ጀዋር ስማችንን ነው እያጠፋ ያለው ብለው ሲሏቸው፣ እዚህ ያሉት ኮሚሽነሮችም ያው ጫና ተፈጥሮባቸው ስለነበረ በሐሰት ነው ስማችን ያጠፋው፣ ህጋዊ እርምጃ እንወስዳለን አሉ። በማግስቱ የሟች ቤተሰብ ፖሊሶቹም ሳይቀሩ አመኑ መግደላቸውን። ከዚህ አንጻር ነው እኔ አይደለም ዛሬ ትናንትናም በህወሓቶች ላይ ውሸት ዘግቤ አላውቅም። እውነትን ግን አልደብቅም። ኦሮሚያ ፖሊስ ከህዝብ ጋር በቆመበት ወቅት ከማንም አስቀድሜ ያሞገስኩት፣ በየቦታው ሄደ ሳበረታታ ነበር። ግድያ ሲፈጽሙ እኔ ከማንም ሰው ጋር ቅድም እያለሁ ከነአብይ ጋርም የነበረን ግንኙነት ይሄ ነው። ምህዳሩን በከፈቱ ጊዜ፣ ፖለቲካ እስረኞችን በለቀቁ ጊዜ ደገፍናቸው። ምህዳሩን መዝጋት ሲጀምሩ፣ ሰውን በፖለቲካ ማሰር ሲጀምሩ መቃወም ጀመር። ፖሊስም ሆነ መከላከያ የዜጎችን መብት ሲያከብርና ህግን ሲያስከብር፣ በነገራችን ላይ የህግ የበላይነት ይባላል እዚህ ሀገር።
የህግ የበላይነት is a two way sword። የህግ የበላይነትን በህጋዊ መንገድ ብቻ ነው ማስከበር የምትችለው። የህግ የበላይነትን ራስህ ካከበርክ ብቻ ነው ልታስከብር የምትችለው። ወንጀለኛ እንዴት እንደሚያዝ፣ እንዴት እንደሚከሰስ፣ እንዴት እንደሚቀጣ፣ ማን እንደሚይዘው፣ ማን እንደሚከሰው፣ ማን እንደሚፈርድበት ግልጽ ነው በእኛ ሀገር ህግ። ስለዚህ ፖሊስ ሰዎችን መደብደብ፣ መግደል ህግ የበላይነትን ማስከበር ሳይሆን የህግ የበላይነትን መጣስ ነው። ኦሮሚያ ውስጥ እየታገልን ያለ ነው። ሰዎች እኮ አንድ ህፃን ለምሳሌ ቆቦ የሚባል ከተማ ላይ የ15 ዓመት ባጃጅ ነደነ ሾፌር ፖሊሶች ጨለማ ውስጥ ቆመው እያሉ ሳያቅ ሲያዞር መብራት በራበት። እንዴት አባት አበራብናል ብለህ ገደሉት። ይሄንን ዝም እንድንል ካሰቡ they're wrong። ሰላሌ ላይ፣ ጉጂ ላይ፣ ወለጋ ላይ ቤት ያቃጥላሉ። ምን አይነት እጅ ነው የሳር ቤት የሚያቃጥለው? የገበሬ ልጆች እኮ ነን። We know ምን ማለት እንደሆነ፣ የአንድ የሳር ቤት ለመስራት ምን ያህል መከራ ውስጥ እንደሚያልፍ፣ ስንት ጅጊ ማውጣት እንዳለበት። አማጽያንን ከቀለበ ታስረዋለህ፣ ፍርድ ቤት ታቀርበዋለህ፣ ታስቀጠዋለህ። ምን ማለት ነው? ልጅ አማጺ ስለገባ እናትና አባትን መግደል? የታገልነው እኮ ይሄ እንዲቀር ነው። እኔ ለማንኛውም ሰው ግልጽ ይሆን፣ ህወሓት ኢህአዴግን የታገልኩት ትግራይ ስለሆኑ አይደለም። ሰውን ያላግባብ ስላሰሩ ነው። ሰውን ስለገደሉ ነው። ሀገር ስለዘረፉ ነው። የእናቴ ልጅ፣ የእናት ከአንድ ሆድ ከአንድ ማህፀን የወጣ ነው። ስልጣን ላይ ወጥቶ ቤት የገበሬን ቤት የሚያቃጥል ከሆነ፣ ሰውን torture የሚያደርግ ከሆነ ጠላቴ ነው። So የኦሮሚያ ፖሊስ ብቻ አይደለም። የኦሮሚያ ፖሊስ ከኛ ጋር ብቻ አይደለም። አሁን ያሰለጠኗቸው የሚለኳቸው ልጆች ልክ አብዲ ኢሌ በልዩ ፖሊስ ሲያደርግ የነበረውን አይነት ነገር ኦሮሚያ ላይ ማድረግ ጀመሩ። መቃወም ጀመርን። ጥሩ ነገር ሲያደርጉ እንደግፋለን። ማንም ይሁን፣ ለምን የአባቴ ገዳይ የእናቴ ገዳይ አይሆንም? ጥሩ ነገር ካደረገ ደግፋለሁ፣ መጥፎ ነገር ካደረገ ግን መቃወም ነው።
እንደው ከህወሓት ጋር ተደጋጋሚ ሲያነሱ ስለነበረ በማህበራዊ ትስስር ገጽም ከጠየቁ ወይም ደግሞ ሀሳባቸውን ካሰፈሩ ሰዎች መካከል ደግሞ ህወሓት ያው ከፌዴራል መንግስቱ ጋር ተቃርኖ ውስጥ ገብቷል። በብልጽግና ፓርቲና በህወሓት መካከልም ልዩነት ስላለ ያ ብልጽግና ብሎክ ቀጥሏል። ህወሓት ደግሞ በራሴ መንገድ እሄዳለሁ ብሏል። ከተለያዩ የፌዴራል ኃይሎች እያሉ ከሌሎች ኃይሎች ጋርም እየሰራ ነው እና ከዚህ ጋር ተያይዞ በተለይ የእርሶ ፓርቲና ጓደኞቾ ከህወሓት ጋር እየሰሩም እያሴሩም ነው ይሎታል።
ይህን የሚሉት ከህወሓት ጋር እየሰሩና ሲያሴሩ የነበሩ የህወሓት ቅጥቅጦች ናቸው። ቅድም እንዳልኩ ህወሓት ሲመራው በነበረው መንግስት ውስጥ ገፈት ቀማሾች ነበርን። አፈናቅለውን፣ ገለውን፣ አስረውን የነበርን ሰዎች ነን። ከእኔ ድርጅቱ ምችም ወዛኑ ሌሎችም ጋር ግን የታገልነው እኛ ከአባይ ፀሐዬ ጋር የግል ጸብ ስላለን አይደለም። ከደብረ ጽዮን ጋር የግል ጸብ ስላለን አይደለም። የፍትህ ጉዳይ ነው። ታገልናቸው። በትግል መሸናፋቸውን ሲያውቁ ተደራድረው ስልጣን ለቀው ሄዱ። ከዛ በኋላ በማንኛውም ሀገር መሆን እንዳለበት reintegrate መደረግ አለባቸው። በግልጽ ነው የተናገርኩት። ትግራይ ለመሄድ አስቤ አልነበረም እንዴ? ጌታቸውን ሲመርጡት ነው እንጂ የቀረሁት። ማንኛውም ሽግግር እንዲሳካ ከተፈለገ ስልጣን የለቀቀው ኃይል ተመልሶ ወደ ማህበረሰብ የሚዋሃድበት system በጣም ወሳኝ ነው። የምታዋህደው ፍትህን በማስፈን ነው ወይ ይቅርታ በማድረግ ነው? ይሄም በመወያየት መሄድ አለብን። እኛ የወሰንነው ነገር ምንድን ነው? ተቋሞች ስለሌሉ፣ መተማመን ስለሌለ ፍትህን አሁን መሻት ችግር ይፈጥራል። ስለዚህ እስቲ ሰላማዊ ሽግግር እናስቀድምና ሽግግሩ ካለቀ በኋላ ምን እኮ ምን ትግሬዎቹ ብቻ ናቸው እንደ ሀገር ሲጨፈጭፉ የነበሩት? ኢህአዴግ ውስጥ በየሰፈሩ ሰውን ሲቀጠቅጥ የነበረው አማራው ነው፣ ኦሮሞው ነው፣ ሶማሌው ነው፣ የኢህአዴግ አካል ሁሉንም let's leave it ነው ያልነው። አለፈ። ህወሓት ዛሬ ትግራይ ላይ ይንቀሳቀሳል። የዚህ ሀገር political party ነው። ከህወሓት ጋር የሚያገናኘን አሰራር የለም። የኛ coalition ውስጥ የሉም። ቢሰራ ደግሞ ወንጀል አይደለም። ለምን ህወሓት እዚህ ሀገር እኔ እስከማውቀው ድረስ አሸባሪ ተብሎ አልተፈረጀም። አይደለም እንዴ? በምርጫ ቦርድ ተመዝግቦ በኢትዮጵያ ህገ መንግስት መሰረት የትግራይን ክልል የሚያስተዳድር፣ በፓርላማ ውስጥ ተወካዮች ያሉት፣ ድርጅት ነው። ስለዚህ ከነሱ ጋር መስራትም ህገ ወጥ አይደለም ቢሰራ ኖሮ። ግን ሌባ እናት ልጇን አታምንም ስለሚሉ እኔ አሁን አንዳንድ ነገር እየገረመኝ መጣ። እንዴ እነሱ ሲጠርበው አሰማምረው ሲልኳቸው የነበሩ ሰዎች ያዙ ይልቀቁን የሚሉት የት አባታቸው ነበሩ? ህወሓቶች ፈላጭ ቆራጭ በነበሩበት ወቅት ከየጥሻው እኮ ሰብስበን ያወጣን እስከ መጨረሻው ድረስ ከህወሓት የባሰ ሰዎችን torture ሲያደርጉ የነበሩ ሰዎች ናቸው ዛሬ ከህወሓት ጋር እኛን መክሰስ የሚፈልጉት። No፣ እኛ ከህወሓት ጋር መዋጋት በነበረብን ወቅት፣ መታገል በነበረብን ወቅት ታግለናል። ጦርነቱን ጨረስነው። በእኛ ባህል ደግሞ አንዴ ያሸነፍከውን ኃይል ተመልሰህ መሬት ላይ መቀጥቀጥ አይፈቀድም። ያ ብቻ ሳይሆን ለሀገርም ይጠቅማል ብለን አናስብም። ከህወሓት ጋር መታገል፣ ከህወሓት ጋር ከትግራይ ጋር ተወያይቶ ተደራድሮ ሀገር አብሮ ማስቀጠል ከህወሓት ጋር ብቻ አይደለም፣ ከሌሉ ድርጅቶች ጋር የሀሳብ ልዩነቶች አሉን። ልዩነቶች ግን ጠላትነት ማለት አይደለም። ህወሓቶችንም መልሶ አብሮ ተደራድሮ ሀገር ማስቀጠል ይበጃል ባይ ነን እኛ።
ቀደም ብለው እርስዎ ሲያነሱ እንደነበረው የእልህ ፖለቲካ የትም አያደርስንም ሲሉ ነበረ። አሁን የሚታየውም አካሄድ ደግሞ ከባድ ወደሆነ እልህና ፍጥጫ ውስጥ የሚያስገባ ነውና ከዚህ ነገር ውስጥ መውጣት የሚያስችለው በምን መልኩ ነው ብለው ነው የሚያስቡት እንደ አንድ ፖለቲከኛ እርሶ?
ውይይት፣ ድርድር የሰከነ። Look፣ የትግራይን ጉዳይ አብይም TPLF ም wrongly ይዘውት ነው የሄዱት። ከመጀመሪያው ጀምሮ እንካ ሰላንቲያ ውስጥ ከመግባት፣ ስም ከመጠራራት፣ ከመወነጃጀል ወደ መደራደር መግባቱ አስፈላጊ ነበረ። አሁን ምርጫው እንደ አንድ tool ገባ እንጂ በሸገርና በመቀሌ መካከል ያለው ግንኙነት እየሻከረ ከሄደ ቆይቷል። አሁን የፌዴራሉ መንግስት እኛ ባለፈው ድርድር ያስፈልጋል ስንል አንዱ ይሄን ጉዳይ ለመፍታት ይጠቅማል ብለን ስላሰብን ነው። ምክንያቱም ህግ ህግ እያልን ከሄድን አሁን እኮ ፌዴራሉም ህገ መንግስታዊ ነኝ ይላል፣ ትግራይም ህገ መንግስታዊ ነው። ህገ መንግስቱ እንደዚህ stretch ካረግሽው ለሁለቱም ይሰራል። የፌዴራሉ መንግስት ፌዴራል ላይ ያሉ ሰዎች ህገ መንግስቱን አልተረጎሙትም፣ ተረጎምን ይላሉ እንጂ amend ነው ያደረጉት። በሚገርም መልኩ የህገ መንግስት አጣሪ ኮሚቴ የሚባለው በሚገርም መልኩ ያልተጠየቀውን ነው ሄዶ የፌዴራልና የክልል መንግስታት መቀጠል አለባቸው ብሎ አዲስ ህግ የጻፈው። ለድርድር ራሱ በር የሚዘጋ ስራ ነው የሰሩት። ሸገርን ቁጥጥር ላይ ያለው ኃይል ህግን እንደፈለገው እያወላገደ ለራሱ እንዲመቸው ካዘጋጀ፣ መቀሌ ላይ ያለው ደግሞ በአቅሚቲው በራሱ ያለውን ህግ እያወላገደ ሊሄድ ይችላል። ህጉ ግልጽ አይደለም። በክልሎች እና በፌዴራል ምርጫ ጉዳይ ላይ ክልሎች ምርጫ ለማካሄድ መወሰን ይችላሉ። ለምሳሌ የአማራ ክልል መንግስት ተመርጦ 5 ዓመት ሳይሞላው በ coalition ከሆነ የተመሰረተው ከፈረሰ የክልሉ ምክር ቤት ተሰብስቦ አዲስ ምርጫ እንዲያካሄድ መወሰን ይችላል። ምርጫውን እንዲያስፈጽምለት ደግሞ አንድ ምርጫ ቦርድ ብቻ ስላለ በኢትዮጵያ ውስጥ ያን ምርጫ ቦርድ ይጠይቃል። ምርጫ ቦርዱ እምቢ ካለስ? ይሄ ግልጽ አይደለም። ስለዚህ እንዲህ አይነት በህግ ሊፈቱ የማይችሉ፣ መሰረታቸው ህጋዊ ክርክር ሳይሆን ፖለቲካዊ ልዩነት የሆኑ ጉዳዮችን በፖለቲካዊ ውይይትና ስምምነት እንጂ ህግን ከለላ አድርጎ የድብብቆሽ ጨዋታ መሄድ ሀገሪቷን ወደ ግጭት እያመጣ ነው ያለው። እንደኔ በነገራችን ላይ ትግራይ ክልል ምርጫ ቢያደርግ what's big deal? እልህ እንጂ። ያ ብቻ አይደለም። የትግራይ ክልል ምርጫ ባያካሄድና ከሌላው ክልል ጋር አንድ አመት 2 አመት ቆይቶ ቢያደርግስ? ስምምነት ውይይት ቢኖር እኮ ለጠብ የሚያደርስ ጉዳይ አይደለም እውነቱ። አሁን ግን እዚህ ያሉትም ልክ እናስገባችኋለን፣ ምርጫ ካደረጋችሁ እኛ እናቃችሁ ማለት ነው ብለው ተናቅን ሞተናል ማለት ነው። እዛ ያሉትም ምርጫ ማናካሄድ ከሆነ ድክመታችንን እጅ መስጠታችን ነው የሚያሳየው የሚል እልህ ውስጥ ነው የገቡት። ከዛ ይልቅ የሚያዋጣው ነገሮችን የህግ ጨዋታ፣ የህግ ፉከራ፣ የሚዲያ ፉከራ አንትቶ ሁላችንም ተሰብስበን በዝግ ስብሰባ ተደራድረን ተወያይተን የጋራ ሀገር ወደ መገንባት መሄዱ እንጂ ፉከራውና ቀረርቶውን ጦርነቱን ደግሞ ላለፈው 50 ዓመት ሄደንበታል። እስቲ እንሞክር አዲስ ነገር፣ let's try something new። በንጉሱ ጊዜ ያልተሞከረ፣ በደርግ ጊዜ ያልተሞከረ፣ በነመለስ ጊዜ ያልተሞከረ አዲስ ነገር አለ። ጦርነት ተሞክሯል፣ አምባገነን ተሞክሯል፣ ሁሉም ነገር ተሞክሯል። ያልተሞከረው ድርድርና ውይይት ነው። ያልተሞከረው ዲሞክራሲ ነው። ያልተሞከረውን እንሞክር ባይ ነኝ ለሁለቱ።
እንግዲህ እንደሚታወቀው በተደጋጋሚ ሲነሳም እንደነበረው እርስዎ የብሔር ፖለቲካን ብቻ አንግበው እንደሚያራምዱና ኢትዮጵያዊነት ስሜት ከውስጡ የሸሸ የመሰሉ ሀሳቦች ሲንጸባረቁ ነበረ። ነገር ግን በተለያዩ ጊዜያት ሲያደርጓቸው ከነበሩት ትግሎችም ይሁን ከሚያራምዷቸው ሀሳቦች በመነሳት የኦሮሞን ሕዝብ ትግል በኢትዮጵያ ጥላ ስር የሚል ሀሳብን ይዘው መጥተዋል ብለው የሚቀበሉት ወይም የሚከተሉት አካላት አሉ። ሌሎች ደግሞ አይ የለም፣ አካሄዳቸውን የሆነ ጊዜ ይቀይራሉና በጥርጣሬ እንመልከታቸው የሚሉ አሉ። አይ ለእኛ ደግሞ እንደ አብሪ ኮከብ ናቸው ብሎ ደግሞ የሚከተሉት አሉ። ከሶስቱ እርስዎ አሁን ያረፉበት ቦታ የትኛው ላይ ናት? በጥርጣሬ ለሚመለከቱት መልስ የሰጠ አካሄድ ውስጥ ኖት? አብሪ ኮከብ ኖት?
ይኸውልሽ፣ የኦሮሞ ሕዝብ ትግል ማጠልሸት የሚፈልጉ ሁሌም በስልጣን ላይ ያሉት ቡድኖች ስም መስጠት፣ ጸረ ኢትዮጵያ፣ ጸረ ሀገር ማድረግ ይፈልጋሉ። ለማስታወስ ያህል ትግላችን እኮ የጀመሩት ከማንም በላይ ለኢትዮጵያ የተዋደቁ ናቸው። ታደሰ ብሩ፣ ጀነራል ታደሰ ብሩ ብዙ ፈርጥጦ ከሀገር ሲወጣ ጣሊያንን እየታገለ ከአባቱ ጋር፣ አባቱ ጣሊያንን ሲታገል የተሰዋ አርበኛ፣ ራሱ በጦርነት ላይ ተማርኮ ሶማሌ 4ቷን ዓመት የታሰረ ሰው፣ ከዛ ተመልሶ ከተራ ወታደር እስከ ጀነራልነት ሀገር ያገለገለ ሰው ነው ይህን ትግል የጀመረው። ገንጣይ አስገንጣይ ተብሎ ነው የተረሸነው እዚህ ከተማ ላይ። ኃይሌ ፊዳን ውሰጂው። ብዙዎቹ የጠመንጃ ድጋፍ ለማግኘት በመፈለግ ኤርትራ ካልተገነጠለች ኡኡ ሲሉ በነበረበት ወቅት ቆይ መገንጠልም መሄድ የለብንም፣ ማፈን መሄድ የለብንም፣ እስቲ በፌዴሬሽን እንሞክረው፣ እንደራደር ሲል የነበረውን ሰውዬ ገንጣይ አስገንጣይ ፊዲስት ተብሎ እዚሁ ከተማ ተረሸነ። ለኢትዮጵያ በጎ በማሰብ የኢትዮጵያን ፖለቲካ በማዘመን ከነ ኃይሌ ፊዳ የበለጠ ሰው አልነበረም። አላዳናቸውም። ሌንጮ ለታን ውሰጂው። ለ20 30 ዓመት እንደ ሰይጣን ሲሳል ነበረ። ሌንጮ ለታ በኦሮሞ ካምፑስ ሲገፋ የነበረው ቆይ እድል እንስጥ፣ አብሮነትን እድል እንስጥ፣ የኦሮሞን መብት የኦሮሞን ሕዝብ ጥቅም ከሌላው ብሔር ብሔረሰቦች ጋር በተቻቻለ መልኩ ፌዴራላዊ ዲሞክራሲያዊ ስርዓት በመገንባት መፍታት እንችላለን በማለት ከፍተኛ መስዋዕትነት ነው የከፈለው። እንደዛም እየከፈለ እንደ ሰይጣን ሲሳል ነበረ። አቋማችን አይደለም በነገራችን ላይ እንደዛ የሚያስለን፣ የኦሮሞን ሕዝብ መበዝበዝ የሚፈልጉ፣ የሀገራችንን ብሔር ብሔረሰቦች በተላላኪ ማስተዳደር የሚፈልጉ፣ ከእውነተኛ ታጋዮች ጋር መስራት የማይፈልጉ አምባገነኖች ቡድኖችን ብቻ አይደሉም፣ አምባገነኖች ስልጣናቸውን ለማራዘም የህዝብን እውነተኛ ጥያቄ ጥላሸት መቀባት የሚፈልጉ ከንጉሱ ጀምሮ እስከ አብይ ድረስ ያሉት ይሄን ስለሚፈልጉ ነው ይሄን አይነት ፕሮፓጋንዳ እኛ ላይ የሚገፉት እንጂ የእኛ አቋም ከመጀመሪያው ጀምሮ ግልጽ ነበር።
በኢትዮጵያዊነት ጥላ ስር ነው።
በህብረ ብሔራዊ ፌዴራላዊ ኢትዮጵያ ውስጥ ዲሞክራቲክ በሆነች ፌዴራላዊ በሆነች ኢትዮጵያ ውስጥ የኦሮሞ ህዝብ፣ የሲዳማ ህዝብ፣ የአማራ ህዝብ ይጎዳል ብለን አናስብም። In fact የተሻለ ነው፣ ከመነጣጠሉ ከመገነጣጠሉ የተሻለ ነው ብለን ከማንም የበለጠ በኢትዮጵያ ስም እየማሉ፣ ቅድም እየሻሉ እኮ በኢትዮጵያ ስም እየማሉ ከሌሎች ጋር ከሚሞዳሞዱ ሳይሆን እኛ በኢትዮጵያ ስም መማል አንፈልግም። የኢትዮጵያ የበላይ ጠባቂ ነን ብለን አናስብም። ኢትዮጵያ የሁላችንም መሆን ትችላለች።
የአንዱ ቡድን የብቻ ሳትሆን የሁሉም መሆን ትችላለች። እሷ ግን የምትሆነው በመፈክር አይደለም፣ በመዝሙር አይደለም። በመጀመሪያ ደረጃ ብሔሮች በቀያቸው ላይ ራሳቸውን በራስ የማስተዳደር፣ በማንነታቸው ላይ፣ በንብረታቸው ላይ በመረጡት መንግስት መተዳደር ሲችሉ፣ በፌዴራል ደረጃ ደግሞ ፍትሃዊ equitable የሆነ ውክልና፣ የስልጣንና የሀብት ክፍፍል፣ የኃላፊነት ክፍፍል ከኖራቸው ጠንካራ የጋራ ሀገር መመስረት እንችላለን ብለን እናምናለን። ይሄንን ዛሬ አይደለም ስንል የነበረው፣ ትግሉ ሲጀምር ሀ ብሎ የተጀመረበት ነው። እስከ ዛሬም የቀጠልንበት ነው። ወደፊትም እንቀጥልበታለን። ስለዚህ ይሄንን ለማጠልሸት የሚፈልጉት ኃይሎች ሳያውቁት አይደለም። አንዳንዴ አሁን በሚዲያ ላይ ሲያወሩ ሰማቸዋለሁ። በ private እንዲህ አውርተን ወጥተው ሚዲያ ላይ ሌላ ነገር ሲያወሩ እንሰማለን። ያ የሚያደርገው ለምንድን ነው? Defamation፣ የማጥላላት ፖለቲካ ለመግዛት፣ ሌላው ህዝብ እንዳይሰማን የስም ማጥፋት ዘመቻ እንጂ ከእውነት ላይ የተመሰረተ አይደለም።
በአንድ ወቅት ቃለ ምልልስ ሲያደርጉ እኛ ሀገር ካልገዛን በትነን እንሄዳለን ብለዋል። ምን ያህል እውነት ነው ይሄ?
እኔው
እንግዲህ በማህበራዊ ትስስር ገጻችን ነው፣ ማየት ይቻላል።
እኔው አላልንም፣ እንደዛ አላልኩም።
አንዳንድ ጊዜ የተለያየ ማለት አሁን ለምሳሌ በአማርኛና በኦሮምኛ በሚሰጧቸው መግለጫዎች እንደዚህ አይነት ትርጓሜ ተሰጥቷቸው የሚወጡ ነገሮች ስላሉ ነው። ማን ይተርጉማቸው አናውቅም።
ሆነ ብሎ ነው የሚተረጉሙት። ይኸውልህ፣ የቋንቋ ጉዳይ በአፋን ኦሮሞ ስትናገር audience የምትናገረው audience አለ። ጥያቄዎቹም ራሱ ይለያያሉ። በአማርኛ ደግሞ ሰፋ ማድረግ፣ አሁን ለምሳሌ አሁን ለእሷ ያብራራውልን ጥያቄ አላብራራውም በአፋን ኦሮሞ፣ ምክንያቱም already ህዝቡ ያውቀዋል። በአማርኛ ሲሆን ግን ረጅም ጊዜ ወስጄ ማብራራት ግዴታ ነው። ምክንያቱም በውስጥ የሚወራ ስላልሆነ፣ በትግል ውስጥም አዲስ የሆነ ስለሚኖር፣ የመንግስት ሚዲያም ሆኖ ለረጅም ጊዜ ይሄንን entertain ሲያደርግ ስላልነበረ በአማርኛ በሚጠይቁ ጥያቄዎች ሰፋ አድርገን፣ ለምሳሌ በአማርኛ አሁን ያደረግኩትን በእንግሊዝኛ ደግሞ አላደረገውም። ምክንያቱም እኔ ፈረንጅን convince ማድረግ የለብኝም። አጠር አጠር የሆነች legalistic የሆነች ነገሮችን በእንግሊዝኛ እናገራለሁ። በአማርኛ ሳደርግና በእንግሊዝኛም ይለያያል። ከዛ እንጂ አብዛኛውን ጊዜ ሆነ ብለው ሁለት ቃል ከዛ ውስጥ ቆርጠው፣ የአንተን ጥያቄ እኮ ሁለት ቃል ቆርጬ ሌላ ትርጉም ላሰጠው እችላለሁ። ከዛ እንጂ የኔ የምናገራቸውን ነገር ውስጥ እንደዛ ነገር የለም።
የኔ የመጨረሻ ጥያቄ፣ በተለያዩ ማህበራዊ ድረገጾች ላይ ሁልጊዜ ያው ይነሳሉ፣ ተጽዕኖ ይፈጥራሉ። እነዚህ አይነት ነገሮች ሲመጡ ደግሞ እንዴት ይመለከቷቸዋል? አንዳንድ ጊዜ የሚታዩ አሁን አንድ ምስል አይቼ ነበር ከዚህ በፊት፣ አንድ ህፃን ልጅ መንገድ እየዘጋ ድንጋይ እየደረደረ እንደዚህ አቶ ጀዋር ልጅ እንደዚህ አይነት ነገሮች ይወጣሉ። እንዲህ አይነት ነገሮች እንዴት ነው የሚመለከቷቸው?
Fair game ነው። ምክንያቱም በፖለቲካ ትግል ውስጥ ነው ያለነው። ስለዚህ የኛ መልእክት፣ የኛ አጀንዳ ሌላው ህዝብ ጋር እንዳይቀርብ እንደዛ አይነት ነገሮች ከዛ ያለፈ ብዙ ብዙ ነገሮችን ስለሚያቀርቡ it's part of it። ግን ታውቅ የለም፣ ስንት documentary ተሰርቶብናል እዚህ በቀድሞ መንግስት፣ አሁንም በቅርቡ የሚሰሩት ይመስለኛል። ቁም ነገሩ አሁን አይቻልም። በድሮ ዘመን ሚዲያ የአንድ ስልጣን የያዘው ኃይል ብቻ ነበር። አሁን social media እያንዳንዱን ግለሰብ empower አድርጎታል። ለዚህ ነው አሁን የሀሰት መረጃዎች ወዲያው ነው ወዲያው ወዲያው ነው የሚፍረጠረጡት። ስለዚህ እሱ ብዙም አያሳስበኝም። የስም ማጥፋው ዘመቻው እንጂ ድንጋይ
ይዝናኑባቸዋል።
በደንብ በደንብ comment ኦችን በጣም አነባቸዋለሁ። አይተው እንደሆነ የፌስቡክ ላይ ስድብ ከሆነ ብቻ፣ እኔን ሳይሆን አንዳንዴ ወረድ ያለ የብሔርና ሃይማኖት ስድብ ካልሆነ በስተቀር ተዋዋለሁ፣ አነበዋለሁ። ስላደግኩበትም አሁን አንዳንዴ ባለስልጣናት፣ የፖለቲካ መሪዎች በጣም ሲናደዱ ይገርመኛል። እኔ ግን አንዳንዴ አሁን ፎቶ ወይም በጣም አስቀያሚ አልበም አለኝ ሰብስቤ ስልኬ ውስጥ እና አንዳንዴ አየዋለሁ። የዲሞክራሲ ነው ይመስለኛል። እኔ የእኛ ሀገር ዜጎች እንደኔ አይነት ሰው፣ ተጽዕኖ ፈጣሪን ሰው መስደብ፣ መዘርጠጥ፣ መተቸት መብታቸው እኮ ነው። አያቴ በልጅነት ያለኝ ነገር አለ። አንድ ሰው ልብሱን አውልቆ ገበያ ከሄደ፣ ታውቃለህ፣ የገጠር ገበያ ከሄደ በኋላ አትዩኝ ማለት አይችልም። እግሬን እንጂ ሌላ ቦታ አትዩ ማለት አይችልም። ፊቴን ብቻ እዩ ማለት አይችልም። ያያችሁትን ሁሉም እኩል ውደዱ ማለት አይችልም። ህዝብ ፊት የወጣ፣ በህዝብ አመራር ውስጥ፣ በ public issue ውስጥ የገባ ሰው ትችትን፣ ነቀፌታን፣ ስድብን መፍራትም መጥላትም መብት የለውም። መስደብ፣ ማጥላላት፣ መዘርጠጥ ትክክል ነው፣ ቀጥሉበት ነው ህዝብን የምለው። ምክንያቱም it is part of democracy building። 10 ሰው ከሰደበኝ 10 ሰው ሊያሞግሰኝ ይችላል። 10 ተሳዳቢዎችን አፋቸውን ሸብቤ ቃሊቲ ወርውሬ ከ10ሩ ጋር መጨፈር ኢትዮጵያን መግደል ነው። ለዚህ ነው አሁን ባለፈው የጥላቻና የሐሰት ህግ ብለው ያቀረቡት አፋኝ ትክክል አይደለም። እኔን መተቸት፣ እኔን መውቀስ፣ እኔን ስም ማጥፋት ዲሞክራሲያዊ ነው፣ ህጋዊም ነው። በነገራችን ላይ public figure እና private ይለያያል። Private የሆኑ ሰዎች፣ እናንተም public ናችሁ ጋዜጠኞች። Private የሆኑ ሰዎች፣ በመንግስት ውስጥ ምናምን ውስጥ የሌሉ ሰዎች ስማቸው ከጠፋ መክሰስ ይችላሉ። መንግስት ውስጥ ያሉ ሰዎች፣ ፖለቲካ ድርጅት የሚመሩ ሰዎች ስሜን አጠፋው ብሎ መክሰስ አይችልም። ስም መጠፋት የእኛ job description ውስጥ ስላለ ማለት ነው። ስለዚህ በዛ ነው የማየው እኔ።
እኔ ሁለት ነው የመጨረሻ ጥያቄ፣ ሁለቱም የተለያዩ ናቸው። የመጨረሻው ከሁለተኛው የመጨረሻው በጣም የግል ስለሆነ እሱን አስከትዬ ጠይቆታለሁ። ግን አሁን ያነሳናቸው ብዙ ርዕሰ ጉዳዮች አሉ። ሀገሪቷን በተለያየ መልኩ የተወጠረችባቸው ጉዳዮች አሉ። እንደሚታወቀው የህዳሴው ግድብ ድርድር አለ፣ የምርጫ መራዘም አለ፣ ኮቪድ-19 አለ፣ የክልል እንሁን ጥያቄዎች ከየአቅጣጫው መነሳት አለ፣ የኢኮኖሚው መዳከም አለ። በብዙ መልኩ ማህበራዊ ነገሮችም ተሸርሽረዋል። ከነዚህ ነገሮች እንዴት እንሻገር ብለው ሀሳብ ያቀርባሉ። ሁልጊዜ በአመፅ አይፈታምና በሰላማዊ መልኩ እንዴት ነው የምንሻገረው የሚለውን እሱን ሀሳቡን በቅድሚያ ልስማና የመጨረሻ ጥያቄን አስከትላለሁ።
እየተሸረሸረ እኮ አይመስለኝም እኔ። I see differently።
በምን መልኩ ነው የሚያዩት?
ምክንያቱም ወደ ዲሞክራሲ ሽግግር የአምባገነን ስርዓት ወርዶ ወደ ዲሞክራሲ የሚደረገውን ሽግግሯ ላይ ብዙ ታፍነው ታጭቀው የነበሩ ነገሮች ይፍታታሉ። ሁለት ነገር ይመጣል። የታፈኑ ነገሮች መፈታታት pluralization of ideas፣ የሀሳብ የአመለካከት ብዝሃትነት ህዝብ ውስጥ እንዲሰፋ ያደርጋል። ይሄ ደግሞ ሁለተኛውን ነገር ያስከትላል። Polarization ምንለው መነጣጠልን፣ ጥግ ጥግ መያዝን ይፈጥራል። ግን አይዘልቅም። ረጋ ብለሽ ካየሽው ሽግግሩ ጀምሮ እንደጀመረ 5 ወር 6 ወር ጊዜ የነበረው፣ even የዛሬ ዓመት የነበረው ስርዓት አልበኝነት፣ ጥግ መውጣት ዛሬ አታዩ። ሚዲያውን carefully እዩት እስቲ። ሚዲያውን ሰልፍ ሴንሰርሺፕ፣ መረጋጋት፣ ህዝቡን መደንገጥ ትቷል። አሁን ከዛ በፊት ልክ እንደ taboo የሚባሉ፣ ነውር የሚባሉ ነገሮች ሲወጡ በጣም ሀገር ፈረሰ ምናምን ሲል ህዝቡም ለመደው ማጋነን ተወ። ሰዎችም እየተረጋጉ መጥተዋል። ማንኛውም ወደ ዲሞክራሲ የሚደረግ ሽግግር ሁለቱን ነገር pluralization of ideas እና polarization of political forces ይመጣሉ። በሂደት ግን አሁን ወጣቶቹን ይውሰያቸው። መጀመሪያ አካባቢ ትንሽ anarchic ነገር ነበረ። በሂደት ያለማንም ጣልቃ ገብነት እየተረጋጋ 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 መጣ። ትዝ ይለኛል በየቦታው ሲሄድ ሽማግሌዎች ሲሉ የነበሩት ምንድን ነው? ወጣቱን አረጋጉልን ነበር። ተረጋጋ፣ ይሄዳል። ትልቁ አሁን ይሄን እድል ግን ተጠቅሞ አምባገነናዊ ስርዓት እንዳይፈጠር፣ ገና እዚህ ሳልመጣ ስጽፈው የነበረው ነገር ነበረ። አምባገነን ስርዓት ስትጥይ አዲስ ፖለቲካ ስርዓት ሲገነባ ድረስ anarchy ይፈጠራል፣ ስርዓት አልበኝነት ይፈጠራል። ያን ስርዓት አልበኝነት እንደ እድል በመጠቀም፣ ምክንያቱም ሰው ነፃነትን ይወዳል። ከነፃነት በበለጠ ደግሞ ሰላማዊ ኑሮን ይወዳል። ያንን የህዝብን ሰላማዊ ኑሮ መውደድን እንደ እድል ተጠቅሞ አምባገነናዊ ስርዓት ይወለዳል። ያ እንዳይሆን መጠንቀቅ ያስፈልጋል። መረጋጋት ያስፈልጋል። ህዝቡ ተረጋግቷል። አሁን አምባገነን መሆን የሚፈልጉት ቡድኖች እና ግለሰቦች ግን ያንን እንደገና እያነሱ፣ አሁን እኮ አንድ ነገር መጣ። ልክ ኢህአዴጎች ሲሉት፣ ኢህአዴግ አንድ ሲል የነበረው ነገር ይቺ ሀገር ለኢትዮጵያ ለዲሞክራሲ ዝግጁ አይደለችም። አሁን ለአምባገነን ነው፣ ወደ አምባገነን ለመሄድ የሚፈልጉ ያንን ያም አያስፈልግም። የሚያስፈልገው ምንድን ነው? የፖለቲካ ምህዳሩ እንደሰፋ መቀጠል አለበት። የሰፋው የፖለቲካ ምህዳር የሚገዛበት የፖለቲካ ስምምነት በድርድር ማበጀት ያስፈልጋል።
ወደዛ ነው መሄድ ያለብን። ይሄ ነው ወሳኙ።
የመጨረሻው ጥያቄ እንግዲህ የእርሶን ሀሳብ ከመነሻው ጀምሮ ሲደግፉ የነበሩ፣ ገፍተውም ደግሞ ወደዚህ ደረጃ ያደረሱት አሉ። ተቃዋሚዎችም አሉት። ሀሳቡን አንስተው የሚያጣጥሉ አሉ። አይ ይሄ ሀሳብ አይገዛንም የሚሉ አሉ። ግን ያም ሆነ ይህ እርስዎ በዚህ ምድር ላይ ቆይታውን ጨርሰው ሲያልፉ ታሪኮ በምን መልኩ እንዲጻፍ ነው የሚፈልጉት? ከእርስዎ ቀጥሎ የሚመጣው ትውልድስ ምን ብሎ እንዲያስታውሶት ነው የሚፈልጉት?
አንድ ከስሟ የማይታወቅ ጂኒ የምትባል ቀበሌ የተወለደ፣ በጣም ትንሽ የዶሮ ግንባር የምታክል ድሙጋ የምትባል ከተማ ያደገ፣ ከዛ ፈጣሪ ረድቶት በብዙ ዓለም የተዘዋወረ፣ መጨረሻ ላይ የኦሮሞ ተረት አለ፣ የአይን ነው፣ ሲዞር ቢውልም ማታ ይዘጋል። ተመልሶ አገሩ የገባ፣ ባለችው ጊዜ ያመነበትን፣ ለሕዝቤ ይሆናል ብሎ ያሰበውን ሳይፈራ ሳይታክት በተቻለው መጠን የሞከረ ሆኜ ልታሰብ እፈልጋለሁ። ብኮነንም ደግሞ ምንም ችግር የለውም። እኔ actually የኔ ህልም ብረሳ ደስ ይለኝ ነበር። Completely ብረሳ ደስ ይለኛል።
ለምን?
ምክንያቱም ስለ ራሴ አይደለም የኖርኩት። ስለ ራሴ ብኖር ኖሮ እዚህ ሀገር አልገባም። ስለ ራሴ ብኖር ኖሮ ቫንኩቨር ካናዳ ነው መኖር የምፈልገው። ካልሆነ እዛ ሲንጋፖር ወይ ማሌዥያ ነበር የምኖረው። ትንሽ ነገር ለዚህ ሀገር ለማበርከት ሞክሬያለሁ። በዛ ብታወስ okay፣ ካልሆነም በክፋትም ብታወስ ምንም ችግር የለውም። ምክንያቱም ለህሊናዬ ይሆናል ያልኩትን የተማርኩትን ዲዛይን አድርጌ ተሳክቶልኛል። የዚህ የነበረውን አስከፊ ስርዓት በመጣል ላይ ግንባር ቀደም ሚና ተጫውቻለሁ። በዛ ሂደት ውስጥ ስህተት ፈጽሜ ሊሆን ይችላል። ሰዎችን አስከፍቼ ሊሆን ይችላል። ያስደሰትኩትም ሊሆን ይችላል። ያስደሰትኩት ደስታውን ሳያበዛ፣ ስህተት ሰርቼ እንደነበረም ከ account ውስጥ በማስገባት፣ ያስከፋሁትም ደግሞ ላስከፋው አስቤ ምቀኝነት ኖሮኝ ጥላቻ ኖሮኝ ሀባ በልቤ ውስጥ ሀባ ጥላቻ የለኝም። እኔ ሀባ አንድ ነገር በዓለም ላይ በነገራችን ላይ አንድ ጠላት አለኝ ብዬ አላስብም። አንድ ጠላት። ስለዚህ ያስከፋሁትም ሰው ካለ my intent እንዳልነበረ፣ የኔ ፍላጎት እንዳልነበረ፣ ጥሩ ነገር ለመስራት ስሞክር በሂደት ለምሳሌ ሮጬ አንድ ቦታ ለመድረስ ስል የአንድን ሕፃን ወይም ደግሞ የአንድን አሮጊት ያሰጣችውን ላይ ከረገጥኩ እንደዛ ቢያስብልኝ ደስ ይለኛል።
በዛ ደረጃ የሚታወቅ ታሪክ አለኝ ብለው ነው የሚያስቡት? በቀላሉ የሚረሳ በአሉታዊም በአዎንታዊም?
አይረሳም፣ አይረሳም። ምኞቴን አለ የጠየቅሽኝ? ምኞቴ የሚወደኝም ባያገዝፈኝ የማይወደኝም ሰይጣን ባያደርገኝ አንድ ጥንካሬም ድክመትም ያለው ግለሰብ የዚች ሀገር ዜጋ እንደነበርኩ ቢያስታውሰኝ ደስ ይለኛል።
ስለዚህ
ግን የኔ ምኞት እውነት ላይሆን ይችላል።
ግን ከዚህ በኋላ እንግዲህ የሚሰሩትም ወይም ተግባሮም እንዳያገዝፎትም በሰይጣናዊ አመለካከትም እንዳያዩትም የማያደርግ ስራ ነው ማለት ነው።
አይደለም፣ እሱን ቃል አልገባልሽም። ልክ ከዚህ በፊት ስሰራ እንደነበረው ለዚህ ሀገር ይጠቅማል፣ ለሕዝቤ ይጠቅማል፣ ከሞራልም ከፖለቲካም አንጻር ያዋጣል የምለውን ማንም ተደሰተ ማንም ተከፋ፣ ያው አልተከታተላችሁም እንጂ አንድ ወቅት ነበረ እዚህ ሀገር ሰልፍ ሲካሄድ የተቃወምኩበት። ምናልባትም ከ50 ሚሊዮኑ ህዝብ 49 ምናምኑ ሳይ ተቃወመኝ። ግን አቋሜን ይዤ ነው የሄድኩት። አብይን ስቃወም ነግሬንም ነግሬሻለሁ። እህቴ ተቆጣችኝ፣ አላናግርም እስከ ማለት። የእኔ ጸባይ ሰው ስለወደደኝ አልሰራውም፣ ሰው ስለጠላኝ አልተውም። ምን አለኝ መሰለሽ፣ ሊሆናል ለዚህ ሀገር ያዋጣል ብዬ የማስበውን በጣም አስብበታለሁ፣ አነባለሁ፣ ሰዎችን አናግራለሁ። ከዛ የራሴን ሀሳብ formulate አደርጋለሁ፣ ሄድበታለሁ። ስህተት ከሆነ እመለሳለሁ። ግን አጨበጨቡልኝ ብዬ ወሬን አላስረዝምም፣ ጮሁብኝ ብዬ ባጭር አልቀጨውም።
አመሰግናለሁ በጣም።
የተከበራችሁና የተወደዳችሁ አድማጭ ቤተሰቦቻችን፣ ከአሀዱ ሬዲዮ 94.3 አሀዱ መድረክን ነበረ እስካሁን ስትከታተሉ የቆያችሁን። እዚህ ፕሮግራሙን አዘጋጅቶ በማቅረብ ሊዲያ አበበ፣ ሱራፌል ዘላለም እንዲሁም እንግዳችን ደግሞ ፖለቲከኛው ጀዋር መሐመድ ነበሩ። ጀዋር መሐመድን ከልብ እናመሰግናለን። በሌላ ጊዜ እንደዚሁ በተመሳሳይ መድረክ እንገናኛለን ብለን ተስፋ እናደርጋለን።
አመሰግናለሁ። የሚቀጥለው ምናልባት ወይ ስቱዲዮ መጥቼ በስፋት እንወያያለን። ለሚዲያ ቤተሰቦች፣ ለሚዲያ ጋዜጠኞች አደራ እምላችሁ ይሄ የመጣው እድል በነጻ አልመጣም። 50 ዓመት መስዋዕትነት ተከፍሎበት ነው። አጀንዳችሁን አራምዱ። የሀሳብ ነጻነትን ለማፈን የሚሞክር ማንኛውም የእናታችሁ ልጅም ከሆነ የሚዲያ ባለቤትም ከሆነ ታገሉበት። የሀሳብ ነጻነት፣ የሚዲያ ነጻነት ለሀገር እድገት ወሳኝ ነው። በርቱበት ነው የምላችሁ።
አሀዱ መድረክ በዚሁ አበቃ።